በሲዳማ ዞን ዳሌ ወረዳ የሚኖሩት አርሶ አደር ከበደ ግርማሞ ወደ ስራቸው ከማቅናታቸው በፊት ቡና እየጠጡ ከቤተሰባቸው ጋር መጫወት ያዘወትራሉ። ታዲያ እንዲህ የሚወዱት ቡና በምርትም ቢሆን አላሳፈራቸውም። በ4.8 ሄክታር መሬታቸው ላይ የተከሉት ቡና ፍሬ አፍርቶ አስደስቷቸዋል።
ከዚህ በፊት 1 ሄክታር 12 ኩንታል፣ 11 ኩንታል ነው የሚያገኘው። አሚናና ካቻ አሚና 1 ሄክታር 31 ኩንታል።
አርሶ አደር ከበደ ግርማሞ በማሳቸው ውስጥ የበሽታና ተባይ መከላከል ስራን በወቅቱ በመስራታቸው፣ በሳይንሳዊ መንገድ የተዘጋጀ ኮምፖስትን በመጠቀማቸው እንዲሁም ከቡና ተክል ጋር ሊስማሙ የሚችሉ ቋሚና ጊዜያዊ የጥላ ዛፎችን በመትከላቸው ውጤታማ ሆነዋል። ለአርሶ አደሩ ውጤት ምክንያቱ ይሄ ብቻ አይደለም። ያረጁ የቡና ተክሎችን በመንቀል ምርታማ የሆነና በሽታን ሊቋቋም የሚችል የቡና ዘርን ተክለዋል። ታዲያ የእኚህን አርሶ አደር ልምድና ተሞክሮ በመቅሰም ቡና አምራች ገበሬዎች ዘመናዊ መንገድን በመጠቀም ምርታቸውን ማስፋትና ተጠቃሚ መሆን እንደሚገባቸው የደቡብ ክልል ርዕሰ መስተዳደር አቶ ደሴ ዳልኬ ይናገራሉ።
የቡናን ፓኬጅ፣ ማሻ ፓኬጅ በተሟላ መልኩ ተግባራዊ በተደረገ ምርት ለመስጠት የደረሰ ቡና ማሳ አንድ ቡና ላይ እስከ 30 ኪሎ ግራም እሸት ቡና ይሰበሰባል። ይህ በሌለበት ደግሞ ከአንድ በላይ አይደለም፣ ከሁለት በላይ አይደለም። ልዩነቱ በጣም ሰፊ ነው። ይሄን ልዩነት ማጥበብ የምንችለው እነዚህ ፓኬጆች አሟልተን ተግባራዊ ስናደርግ በመሆኑ ይህንን ነው እያደረግን ያልነው።
አርሶ አደር ከበደ ግርማሞ ምንም እንኳን ምርታማነቴ ቢጨምርም በገበያ ትስስር ችግር ምክንያት መጠቀም የነበረብኝን ያህል አልተጠቀምኩም ይላሉ።
የገበያ ሁኔታ ነው እንጂ ከአርሶ አደርና ከእኔ በኩል፣ ከእኛ በኩል ጥራቱም ሆነ ብዛትም ሆነ ምንም ችግር የለም።
በአንድ በኩል አርሶ አደሩ ያመረተው ምርት ተደራጅቶ፣ በማህበር ተደራጅቶ በገበያ የሚሸጥበት ስርዓት ተዘርግቶ ተግባራዊ ተደርጓል። አርሶ አደሩ በዚህ መልኩ ተደራጅቶ ገበያ ሲሸጥ ከዚህ ተነስቶ እስከ ዓለም ገበያ ድረስ መሄድ የሚችልበት አንድ መንገድ ተዘርግቷል ብሎ ማስቀመጥ ይቻላል።
በክልሉ የቡና ምርታማነትን ለማሳደግ ያረጁ ቡናዎችን በጉንደላ ማደስና የደረሱ ቀይ እሸት ቡናዎችን ቀድሞ ለገበያ ማቅረብ እንደሚገባም ተጠቁሟል። ለኢቢሲ ለተጠናቀረው ዘገባ ነጻነት ወርቁ፣ ይርጋለም።